ያለው ስጋት አጠቃላይ የህወሓት አሸባሪ ቡድን ጠቅሎ ሱዳን ነው የገባው። አሻራ
እንደው ባለው ውስጥ መንግስት አለ ተብሎ የተቀመጠበት የለም።
ልጆች ሲመቱ በእኛ ላይ ጥቃት ሊፈጸም መጥቶ ነበረ። ከዛ መሀል እንግዲህ እኛ እንደ ጊዜ ተርፈናል። የተወሰኑ ልጆችም ተጎድተዋል። ያኑ ላይ እያየ ነው ያን የሚያደርጉት።
እንደ አማራ መሬት ወሰን እንጂ እንደ ኢትዮጵያ የታየበት ሂደት አይደለም ያለው።
የሚባል ቦታ ነው ሄዶ የተጠራቀመው። ከዛ በሱዳን ባለሀብቶች support እየተደረገ የሱዳን ሰራዊትን በማድረግ አዝመራ እንዳይሰበሰብ ብዙ መስዋዕት ሲከፈል እኔም በአጋጣሚ
ህዝብ ነው በየቀኑ ይሞታል፣ ይገደላል፣ አምጥተን እንቀብራለን። በየቀኑ ይሞታል። ከዚህ በላይ ህዝብ ከመሞት አገር ከመደፈር
ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በእስር ቤት ከፍተኛ መስዋዕትነት ከፍለው በህዝብ ተጋድሎ ከተፈቱት መካከልና እንዲሁም ደግሞ ከተፈቱ ጀምሮ በትግሉ ላይ የራሳቸውን አስተዋጽኦ እያበረከቱ ከሚገኙ ሁለት እንግዶች ጋር ቆይታ የማድረግ ይሆናል። የአማራ ሚዲያ ማዕከል ቆይታ የሚያደርገው ደግሞ ከመርጌታ ወርቁ ፈረደን እንዲሁም ከሰጠኝ ቢልልኝ ጋር ነው። መርጌታ ወርቁ ፈረደና ሰጠኝ ቢልልኝ ከጎንደር ጀምሮም እስከ አዲስ አበባ ማዕከላዊ፣ ቅሊንጦ፣ ዝዋይ እና ሌሎችም እስር ቤቶች ላይ ከፍተኛ መስዋዕትነት ከፍለው በህዝብ ተጋድሎ ከተፈቱት መካከል ናቸው። ያው ከአመታት በፊት ነው የተፈቱት። 2-3 ዓመታት ሆኖታል። በ2010 ነው የተፈቱት። አድማጭ ተመልካቾቻችን ቆይታ የምናደርግበት ጉዳይ እንግዲህ አብዛኛው የመጡት ከጎንደር ነፃ ከወጡት ቀጠናዎች አካባቢ ነው። ከዛም በተጨማሪ ደግሞ ምዕራብ አርማጭሆ፣ በምዕራብ ጎንደር ዞን ምዕራብ አርማጭሆ እንዲሁም ማይካድራ፣ ሁመራ እና በዙሪያ ያለውን የወልቃይት ጠገዴን ጉዳይም ያውቃሉ። ስለነበረው ትግል ላይም ተሳትፎ ነበራቸው። በተለይ በሽብር ተግባር የተሰማራው ትህነግ የፈጸመውን የክህደት ወንጀል ተከትሎ ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊት ብሎም በአማራ የተለያዩ አካባቢዎች የደረሰውን ጥቃት ይታወሳል። ለዛ አጻፋ ምላሽ በመስጠት በኩል ያው የአማራ ፋኖ ልዩ ኃይል ሚሊሻው እንግዲህ በየእስር ቤቱ ሲማቀቁ የቆዩ ወንድሞቻችንም ማህበረሰቡን ጨምሮ ከፍተኛ ተጋድሎ ማድረጉ የሚታወስ ነው። የነበረውን ሂደት በተመለከተና አሁን ያለውን ወቅታዊ ሁኔታ በተመለከተ በዛው አካባቢም እንዲያውም ሱዳን እንቅስቃሴ ያለው የሱዳን እንቅስቃሴ ምን እንደሚመስል በቦታው ላይም ስለሆኑ የሚነግሩን ነገር ይኖራል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብራችሁ ቆያል። እንግዶቼ እንኳን በደህና መጣችሁ። በጣም እናመሰግናለን። እንግዲህ እስኪ ሰጠኝ ቢልልኝ አንተ የመጣኸው ከየት ነው? የነበረውን ሂደትስ እንዴት ነው? በዚህ የተከፈለው መስዋዕትነትን በተመለከተ አጠር አድርገህ መግለጽ ትችላለህ። አመሰግናለሁ።
አሁን የመጣሁት ማይካድራ ነው። ከማይካድራ አካባቢ ነው የመጣሁት። እንግዲህ እነዛ ቀጠናዎች እንትን ነፃ ከወጡ ይዤ ከዛ አካባቢ አልለቀኩም። አሁን ያለው ስጋት አጠቃላይ የህወሓት አሸባሪ ቡድን ጠቅሎ ሱዳን ነው የገባው። አሻራ ከሚባል ቦታ ነው ሄዶ የተጠራቀመው። ከዛ በሱዳን ባለሀብቶች support እየተደረገ የሱዳን ሰራዊትን በማድረግ አዝመራ እንዳይሰበሰብ ብዙ መስዋዕት ሲከፈል እኔም በአጋጣሚ አንድ ቀን የተወሰኑ ልጆች ሲመቱ በእኛ ላይ ጥቃት ሊፈጸም መጥቶ ነበረ። ከዛ መሀል እንግዲህ እኛ እንደ ጊዜ ተርፈናል። የተወሰኑ ልጆችም ተጎድተዋል። ያኑ ላይ እያየ ነው ያን የሚያደርጉት ከሱዳን የመጡ ኃይሎች ናቸው። መንገድ መሪ መውጫ መግቢያው የሚያውቁት እነሱ ናቸው ይዟቸው የሚመጡ እና ብዙ ማይካድራ ከማይካድራ አንስተህ እንግዲህ እሱ በሁመራ በኩል ግዴማ ከሚባል ቦታ አንስቶ እስከ ቋራ መተማ ድረስ ያለው ጉዳይ አካባቢው ስጋት ላይ እንዲወድቅ አድርገውታል። ማህበረሰቡ ስንት ወጪ አወጥቶ ያወጣውን ኢንቨስትመንት አድርጎ ሳይሰበሰብ ማሽላ ምን እንዳለ የእርሻ መካናይዝዶች ሁላ ተወርሶ በሱዳን የተወሰዱበት አጋጣሚ ነው ያለ። ብዙ ሰዎች ማረሻቸውን፣ ትራክተራቸውን፣ መርጫቸውን ያላወጡ ሰዎች አሉ። አሁንም እንኳን ያን ሀብቱላ ማሽላውን ከወሰዱ በኋላ ካምፕ ቆርቆሮ ነቅለው እየወሰዱ ነው ያለው። አሁን ሱዳኖች በአይን የሚያዩት ስለሆነ ካምፕ ነቀላ ላይ ነው ቆርቆሮ ባህር ዛፉን ነቅለው ታሪኩን እያጠፉ እየወሰዱበት ያለ አጋጣሚ ነው አሁን ያለ። በመንግስት በኩልም እኔ እንዲያውም አጋጣሚ ለአንዳንድ ሰዎች ለምንድን ነው ይሄ የሚሆነው በሚባል ሰዓት ትዕዛዝ አልተሰጠንም፣ ጠብቁ፣ አትንኳቸው የሚል ከበላይ አካል የሚሰጠን ይሄ ነው የሚሉ አለ። በቅርቡ በማይካድራ አካባቢ ኦባማ መኪና ተወስዷል። ሹፌሩ ሩጦ አመለጠ። ብዙ ተኩስ ሲሆን መኪናው ተወስዷል። የመኮንን ጎጃሜው ትራክተርም ተወስዷል። ከ50 ከ60 ላይ አዎ፣ መኮንን ጎጃም ቢሮ አብድራፊ ነዋሪ ነው።
ባለሀብት ናቸው።
እሱ መኪናም ተወስዷል። አሁን ምክንያቱም እየተወሰዱ መጥተው ያሉ የቀን ሰራተኛ እስከ 50 እስከ 60 እየታፈነ እየተወሰደ እዛ አካባቢ ላይ ብዙ ከተለያየ ከአማራው ክፍል ፈልሶ ሄዶ በቀን ሰራተኛ የሚተዳደር የቀን ሰራተኛ አሁንም በሱዳን እየተወሰደ እየተገደለ ነው። በየቀኑ የሰው አስከሬን የሚመጣው ይህን የሚያደርገው ሱዳን ነው፣ የሱዳን ወታደር ነው። ያን ማን ያግዛቸዋል የሚባለው እንግዲህ ባለሀብቶች፣ ሱዳን ባለሀብት ማዘዝ ይችላል። ከዛ ጋር ያሉ ትላልቅ የህወሓት ባለሀብት የነበሩ ሰዎች ነው ይህን እንደነ ተኬባታ ያለ ሰው ነው ይህን እያቀናበረ እየሰደደ ይህን ጥቃት እየተደረሰ ያለ። አሁንም ከዛ አካባቢ ላይ እንግዲህ የስጋት ቀጠና ሆኖ እንዲቀጥል ዋና ዓላማው የሀገሪቱ የጀርባ አጥንት የሆነው ኢኮኖሚ ሰሊጥ ወደ ውጭ support ተደርጎ ብዙ ነገር የሚያስገባው የሚመረተው ከዛ አካባቢ ነው። ያን አካባቢ እንዳይመረት ማድረግ ነው ህወሓት። እንግዲህ ህወሓት የማትገባበት መንገድ የለም። ያን ለማድረግ በአካባቢ ኢንቨስትመንት ብዙ ወጪ ያደረጉ ንብረታቸው ሲከሰር ነገ ወደ ኢንቨስትመንቱ እንዳይቀጠል ቀጠናው ሰላም የለውም በሚል አካባቢው ምድረ በዳ እንዲሆን የማድረግ ስራ ነው እየተሰራ ያለ። አካባቢ ብዙ ሰዎች ሽሽት እንዲፈጠር ነው፣ አካባቢ ተለቆ እንዲወጣ የማድረግ ስራ ነው እየሰሩት ያለ። ለምሳሌ አሁን በተለያየ ምክንያት ስጋቱ አለ። የማህበረሰቡ ማይካድራ ላይ ስጋት አለ። አብደራፊ ኮሩመር ብንሄድም ስጋቱ አለ። ምክንያቱም እነሱ የሚመጡበት አመጣጥ ያገኘውን ጀምላ ምታ በሚል በዲሽቃ ነው እያስወነጭፉ የሚመጡት ከርቀት ማንም ማንም ይሁን እየተገደሉ። በቅርቡ አንድ ልጅ አሁን ረደ የሚባል ቦታ ላይ ነው ዋና መናኸሪያቸው ነው ያለ፣ ተገሎ የኮሩመር ልጅ ሞተሩ ተወስዷል። በቅርቡ እንዲያውም የተወሰኑ ልጆች ታግተው ነበረ። እንግዲህ ምን እንዳለ ጉዌፋራ ይባላል፣ የወልቃይት ባለሀብት ነው። አቦጢር እርሻ ነበረው። አቦጢር ያለውን እርሻም በሱዳን ተነጥቆ ወጥቷል። የጉዌፋራ የሚባለው ባለሀብት በሱዳን ተነጥቆ ማሽላው ምኑ ሳይከውን ወጣ። ረድ የሚባል ቦታ ደግሞ ጥጥ አለ። ያን እየከወነ ያለ ከዛም ሱዳኖች መጥተው ጥቃት አድርሰው ያለውን ንብረት ጭነው ወስደዋል። እንደገና ልጆቹን አፍነው ወስደው ታች ጠረፍ አድርሰው ምነው ይህ ከዚህ ቦታ ለምንድን ነው የምትሰሩ? የእኛ መሬት አይደለም ብለው ሲሏቸው እኛ ገንዘብ ነው የምንፈልገው አሉ። የቀን ሰራተኞች ገዳሪፍስ ቢሆን ስራ ካገኘ እንሄድ ሲሏቸው መጨረሻው ታች ጠረፍ ሲደርሱ ትቷቸው እንደሄዱ የታፈኑ ልጅ አንዱን በአካል አግኝቼ አናግሬዋለሁ። የነበረው ሁኔታ እንዴት ነው ምን አሏቸው በሚለው እና እንደዚህ እያሉ ጥቃት እየሰነዘሩ እኛ እንግዲህ የመንግስት አካል በዛ አካባቢ ላይ እያደረገው ያለ እንትን አመርቂ ውጤት ነው። አገር ሉዓላዊነት እየተደፈረ ነው። እንግዲህ በዚህ ላይ እየተወሰደ ያለው እርምጃ እንደኔ የተለሳለሰ ነው ባይ ነው። ምክንያቱም ከሰው ህይወት፣ ከሀገር መደፈር፣ ከንብረት መዘረፍ ላይ ምን አለ? ከዛ አካባቢ ባለሀብቱ ከተዳከመ ነገ ሀገር እንደ ሀገር የሚቀጠል የምትሆነው የጀርባ አጥንት ሆኖ ባለሀብትና ኢንቨስትመንቱ ሲካሄድ ነው ይህ ባልሆነበት ሰዓት፣ ይሄ እንዳይሰበሰብ በተደረገበት ሰዓት ግን እንደ ሀገር ስጋት ይቀጠላል። ይሄ እንግዲህ የዛ አካባቢ የምዕራብ አርማጭሆ፣ ቋራ፣ መተማ የወልቃይት ጠገዴ ጉዳይ ብቻ ሳይሆን የሞላው አማራ ክልል ብሎም የኢትዮጵያ ችግር ሆኖ የሚታይ ሉዓላዊነት ሀገር ነው እየተደፈረ ያለው። በዚህ ሀገር መደፈር ላይ መንግስት በሚገባው ሁኔታ ክፍት ባለባቸው ቦታዎች ጦር ማስፈር ይችላል የሚል ረደም በሚባለው ቦታ ላይ ትልቁ ክፍተት እዛ።
ረደም ማለት የት አካባቢ ነው የሚገኘው?
ረደም ማለት በማይካድራ ወደ ስተ
በማይካድራ ዙሪያ ወደ
ማይካድራ ዙሪያ የሚገኝ ነው። ልጉዲ ጎን ላይ ያለ ነው። ይሄ ነው መሀሉ ጫቸው አሻባ የሚባል ቦታ ላይ ግድቡ የሱፎ ግድብ ባለበት በሱ ግንባር እንግዲህ በሱ እያደረጉ።
መልካም፣ አመሰግናለሁ። ሰጠኝ ብልልኝ እንመለሳለን። በእርግጥ መርጌታ ወርቁ፣ እንዲያው እንዴት ነው የምትመለከተው አንተ አጠቃላይ እዛ አካባቢ እየሆነ ያለውን እንቅስቃሴውን በተመለከተ? የተከፈለው መስዋዕትነት ይታወቃል። በዛ በኩል ብዙ አልሄድንም፣ አላወራንበትም። ምክንያቱም በጦርነቱ ውስጥም በምን የራሳችሁ ድርሻና እንትን ተሳትፎ የነበራችሁ መሆኑን የሚታወቅ ነገር ነው። ብዙ በዛ ጉዳይ ላይ ሳናወራ እንደ ወቅታዊ ያለው ነባራዊ ሁኔታ እንወያይ በሚል ነው። እስኪ መርጌታ፣ አጠቃላይ ያለውን ነባራዊ ሁኔታ እንዴት ነው የምትመለከተው? በተለይ እዛ አካባቢ ላይ የሱዳን እንቅስቃሴ የአካባቢው ማህበረሰብ እያስከፍለው ያለው ዋጋን በተመለከተ ምን ማለት ይቻላል? መቀጠል ይችላል።
እንግዲህ አመሰግናለሁ። ነገሮች በአሁኑ ሰዓት ድብቅ ሳይሆን ክሱት የሆኑ ነገሮች ናቸው ያሉት። እንደ አጠቃላይ ሲታይ አሁን እንደ አማራ መሬት ወሰን እንጂ እንደ ኢትዮጵያ የታየበት ሂደት አይደለም ያለው። ከክልልም ጀምሮ ከፌዴራልም ጀምሮ አለ ተብሎ የሚቀመጥ አካልም አይደለም ያለው። ከመተማ ጀምሮ እስከ ኮርመርም ያለው አሁን በስጋት ላይ የተቀመጠ የአሁን ንብረት የነ ሰሎሞን፣ የነ አሰማራው፣ የነ ጋሻው፣ የነ እንዳልክ ጋሻው ማት፣ የነ ይላቅ ይህ ሁሉ ንብረት ሂዷል።
ባለሀብቶች ናቸው።
አዎ፣ ባለሀብቶች በሙሉ ተቆጥሮ አያልቅም። የአሁን ንብረት ሲሄድ ትራክተር አልቀረ፣ ጀነሬተር አልቀረ፣ ሁሉ ነገር ሲሄድ እንኳን እያመለከቱ ምላሽ እንኳን የተሰጠበት ነገር ሂደት የለም። አሁንም ያሉት በዛ ሆነም ቀረም ልዩ ኃይሎች ናቸው በዛች የሚንቀሳቀሱት። ህዝብ ነው በየቀኑ ይሞታል፣ ይገደላል፣ አመተን እንቀብራለን። በየቀኑ ይሞታል። ከዚህ በላይ ህዝብ ከመሞት አገር ከመደፈር ንብረት ከመዘረፍ ላይ ምን አለ ተብሎ ይታሰባል? ስለዚህ በእኛ ባለው በምዕራብ አርማጭሆ ዙሪያና ወደ መተማ ምዕራብ ጎን ዞን ገንዳዋ ባለው ውስጥ መንግስት አለ ተብሎ የተቀመጠበት የለም። እንደኛ የለም ነው ያለው። እየጨውን ነው እየተጨውን ያለ እንዲሁም መሳቅ ካልሆነ በስተቀር የተሰራ ስራ አይደለም ያለው። በጣም ከባድና ከባድ የሆነ ህዝቡ ራሱ ወደ ስራ አንገባም፣ አናጸዳም፣ ዘርስ ምን አስፈለገ፣ እርሻስ ምን አስፈለገ፣ መንግስት ካስወረሰ መንግስት ካስፈለገ ምን እናደርገዋለን፣ መሰደጃ ሀገር ባገኘ እያለ ያለበት ሂደት ነው። አንዳንድ አልፎ አልፎ አባላት ስንጠይቃቸው መከላከያው ስንጠይቃቸው ደግሞ አንዳንዶች ይናገራሉ፣ ትእዛዝ አልተሰጠንም፣ እኛውም ተሰቃይተናል፣ እዚህ ምን እናድርግ ብላቸው ነው ይላሉ። ልዩ ኃይሎች ጠረ ሽምቆች ሲገቡ እናንተ ወደ ኋላ ሁኑ ይሏቸዋል። እነሱ እየገፉ ይመጣሉ። ድልድይም እየሰሩ ወደኛ ወደ አብራጅራ ለመግባት ድልድዩን ወደ አብራፊ ለመግባት ድልድዩን እየሰሩ እያመቻቹ ጥርጊያውን እየጠረጉ እየመጡ ናቸው ያሉት በእኛ መሬት ላይ። እስከዚህ ተደፍረን አብቅተናል። እኛ መግባትም አልቻልንም። ነፍስ ወከፍ መሳሪያ ነው፣ የእነሱ ቡድን መሳሪያ ነው። መንግስት የሚችለውን አካል እስከ ያዙት ቦታ እንኳን እንዳይገፉ እንኳን ማስቀመጥ አልቻለም። ስለዚህ አንድ ሁለት ሶስት ከተማ ከተመታ በኋላ እኔ ያሉ ለመምጣት ነው እንጂ ሀገር እየተደፈረ ዲፕሎማሲ፣ ሀገር እየተደፈረ ልመና ምን አስፈለገ? ስለዚህ ደንታው ቢስ ስለሆኑ በክልሉም ያለው በላይ ያለውም ደንታው ቢስ ስለ ወሰን፣ ስለ ደንበርም፣ ስለ መሬትም፣ ስለ ርስትም ስለማያገባቸው ሆኖ ነው እንጂ በጣም አስቸጋሪ ሆኖ ያለ። በወረዳው ባለው በዛም እየገባ ትጠይቅም ምላሻቸው ቢሰጡን ይኸው ነው። መንግስት እኮ ነው፣ መንግስት ያልተመቸው ነገር ኑሮ ነው እንጂ እንዲወረር ፈልጓል። ምላሽ ቢሰጡን በብልጽግና ቢሮ ስንገባ ይሄ ማሾፍ ነው። እየተሾንን ያለ ነው። በተለይ በአብን ዙሪያ እየገባ አባሉ እየጠየቀን ያለ እንዲያውም መሾፍ ነው። የእኛን ተሰሚነትን አይቀበሉትም። እኛን የምሰጣቸውን አበርታ አይቀበሉም። በራሳቸው ይሄዳሉ። እናንተ መንግስት እናንተ አወቃቸው የሚል ነገር አለ። እየተወረን እኮ ነው።
የጉዳቱ ሰለባ ናችሁ እንግዲህ ያለው ባለሀብቱና አርሶ አደሩ።
እዛው ውጊያ እየገባ እናንተ ወደ ጓዳ ውስጥ እየተቀመጣችሁ በዛን ሰዓት ያው ሁሉ እስከ ማይካድራ የገባው እኮ የአብን አባል እኮ በሙሉ ብሎ የወጣው ሲዋጋ የከርም 9 ቀን ተዋጋው እናንተ አይደላችሁ ማለት ገብተን ገጥመናል። ስለዚህ ወደ ጥላቻ መንፈስ እንዲያውም የሚሄዱ ሌላ ፓርቲ ሲያዩ ጸጉራቸው የሚቆም እንጂ ስለ ወሰናቸው ስለ ኮርምን ባለው መሄዱ በላይኛው ያለው መሄዱ በዚህኛው መሄዱ ምንም አልተመቻቸውም።
የመንግስት አካል
የህወሓት መፍረስ የራስ ምታት የሆነባቸው አካል እንዳሉ ስላየ ስለተገነዘብ ነው።
እንደው መርጌታ እዛ አካባቢ ላይ ይታወቃል። ከአሁን ቀደም ቢሆን ቀደም ሲል አባቶቻችን በጥጃ ብረታቸው አስከብሮት የኖሩት ቀጠና ነው ይታወቃል። የወልቃይት ጠገዴ፣ ጠለምት፣ ሌሎችም አካባቢ ከቋራ ጀምሮ መተማ እነ ሁመራ ድረስ ተደፍሮ አያውቅም። ምክንያቱም የሚከፈለው መስዋዕትነት ይታወቃል። እንደ ወደ ታሪኩ እንመለስ ካለ ማለት ነው። ያ ሁሉ መስዋዕትነት የከፈለ ሉዓላዊነትን ሲያስጥስ የነበረው ስርዓት ህወሓት ነው አይደለም? ህወሓት መራሹ ስርዓት መሬቱን እየሸጠ በሺህ የሚቆጠሩ አርሶ አደሮችና ባለሀብቶችን ሲያፈናቅል ቆይቷል። አሁን ደግሞ አሁን ያለው የለውጥ አካል ነኝ የሚለው የለውጥ አምጪ አካል አድርጎ ራሱን እየቆጠረ ያለው ስርዓት የሀገር ሉዓላዊነትን ጉዳይ እንደምን ነው እየቆጠረ ያለው?
ጭራሽ እንዳለም እንደሌለም አድርጎ እያየው አይደለም ያለው። ጭራሽ ባለ በሌለ የሚታሰብ ነው የሚታይም አይደለም። አይደለም እሺ፣ እኛ ጠይቀን እንኳን ምላሽ እንኳን አልሰጡንም። ይሄ ሁሉ ግፊት እንኳን እነሱ ቢያደርጉበት እንደው እነዚህ ሰዎች መመለስ የሚችል ነበር። አሸንፎም አይደለም ለህዝቡ ሌላ ሳይገባ ለህዝቡ አዳግቶም አይደለም። እኛ ያለወጡ ነን እኛ ብልጽግና ነን የሚሉ ሰዎች እኛው ሰው ሲራመድም ይመልሳሉ።
ይከለክላሉ።
ጠራ ሽምቁ ሲሄድም ይመልሱታል። ልዩ ኃይል ሲገባ ወደኋላ ይሉታል። ስለዚህ ready አድርገው ማጠናከር እንዲጠበቅ እያደርጓል። እየገፋ እንዲመጣ እነሱም እንዲሸሹ የተቀመጡ ሰዎች ናቸው። ምክንያቱም የተመቻቸው ይመስለኛል። የሁመራውና የዋልቃይቱ ያ ነገሮች አልተመቻቸውም። እንደኛ እንዳየነው በወታደራዊ ምልስነትም ገብተን ስለጠየቅናቸው ሀዘን ውስጥ ስለነበሩ አሁንም ከሀዘን ውስጥ ነው ያሉት። ስለዚህ ስለ ራሳቸው አልፈው መጠየቅ ያለመጠየቅ ነገ አልፈን እንመራለን የሚል እንጂ አሁን የተደፈረውን ሀገር እንመልሳለን የሚል እልሞናም የላቸው።
ያው በነገራችን ላይ እዛው አካባቢ ያለው አካል ብቻውን ኃላፊነቱ የሱ ብቻ እንዳልሆነ ቀደም ሲልም ገልጸህልናል። አቅሙም አይፈቅድም። በነገራችን ግን መደረግ ያለበትን አድርገዋል ወይ የሚለው ትልቁ ጥያቄ ነው። መደረግ ያለበትን ለሚመለከተው አካል ማሳወቅ፣ ያለውን መዋቅር አደራጅቶ ዳር ድንበርን መጠበቅ ዙሪያ በእርግጥ የፌዴራል መንግስቱ በትልቁ ያገባዋል። የክልሉ መንግስትም ትልቅ ኃላፊነት አለበት። በዚህ በኩል መሄድ ያለባቸውን ርቀት በመሄድ በኩል ደግሞ የአካባቢው ማህበረሰብ ብሶት፣ ጩኸት፣ ለቅሶ በማሰማት እየደረሰ ያለውን ግፍና በደል ለሚመለከተው አካል አድርሶ ችግሮችን በቅርብ መፈታት ያለባቸውን ችግሮች በመፍታት ረገድ የቅርብ ያለው የመስተዳድር አካላት ትልቅ ኃላፊነት አለበት ብለን እናምናለን። ከዛ አንጻር ነው እንግዲህ ሰጠኝ አካባቢው ያለውን ነባራዊ ሁኔታ ይታወቃል። እንግዲህ በልማት ቀጠናነቱ የነጭ ወርቅ ምድር ነው የሚባለው። የአካባቢ መልማቱ ለዛው ለአካባቢ ላለው ማህበረሰብ ብቻ አይደለም ጥቅሙ፣ ክልልም ሀገርንም ሁሉንም መጥቀም የሚችለው እና ከዚህ አንጻር እነዚህ የኢንቨስትመንት ቀጠናዎቹ የነጭ ወርቅ ምድር የሚመረትባቸው ሰሊጥ፣ ጥጥና ሌሎች ምርቶች የሚመረትባቸው አካባቢዎች በዚህ አግባብ በሱዳን ወራሪ ኃይል መወረሩ በእርግጥ መንግስትም አምኗል። ይሄንን የመሬት ወረራ ተፈጽሞብናል የሚለውን አምኗል። አምኖ ምን ሰራ የሚለው ነው ትልቁ ጥያቄ እንጂ ከዚህ አንጻር እስኪ ምን ማለት ይቻላል? እንዴት ነው እየሆነ ያለ ነው? የምናጣው ነገርስ ምንድን ነው የሚመስለው? በጥቅል የአሁኑን ብቻ ሳይሆን ለቀጣይ ነው። አሁን ባራ መርጌታ ቀደም ሲል ሲገልጽ የነበረው ባለሀብቶቹ ገብተን ለማረስ ይቸግረናል አናጸዳምም እያሉ ነው። ለምን ዋስትና የላቸውም። ዋስትና ሲኖራቸው ነው የሚያለሙት አይደለም? እናውቃለን እኮ የመተማው ባለሀብት ማን ናቸው? አቶ መልካሙ የሚባሉት ከሀገረ እስራኤል የመጡት ምን ያህል ጉዳት እንደገጠማቸው ቢያንስ እሳቸውን በቃለ መጠይቅም አድርገናል። ቀደም ሲል እናንተም ስትጠቅሱት የነበሩት እነ አሰማራው መኮንን እና እነ ጋሻው ሌሎችም እዛ አካባቢ ላይ ጉዳቱ ሰለባ እየሆኑ ያሉ እና ትልልቅ የሚባሉ ባለሀብቶች የጉዳቱ ሰለባ ከሆኑ መንግስት ይሄን ነገር ዝም ብሎ በታዛቢነት ቆሞ የሚያየው ከሆነና ዘላቂ መፍትሄ የማይፈልግለት ከሆነ የሚያስከትለውን ጉዳት በተመለከተ ምን ማለት ይቻላል? ሰጥ
እንግዲህ ከዚህ በፊትም እየደረሰ ያለው ጉዳት በጣም ከባድ ነው። ብዙ ነገር ወድሟል። ብዙ ነገር ኪሳራ ደርሷል። ያ
የጦርነት ቀጠና ነው አካባቢው፣ ማህበረሰቡ ጦርነት አብሮ ሲሳተፍ የኖረ ነው።
አዎ፣ ከዚህ በፊትም ዋጋ እየተከፈለ ነው ሀገር እንደ ሀገር እንዲቀጥል ሲሆን የቆየው። አሁን ላይ እንግዲህ ባለሀብቶቹ አይደለም ባለሀብቱ ነዋሪው ህብረተሰብ ዋስትና የለም እያልኩ ነው። በተለይ አሁን እኔ እንደውም ብዙ ጊዜ ተንቀሳቀሽ ብዙ ሰዎችን እያገኙ አናግራለሁ። ማይካድራ ላይ ስላለው ሁኔታ ስጠይቅ ስጋት ነው። አጋጣሚ አንዳንድ መሄጃ ማጣት ሆነ እንጂ መሄጃ ያለው ሰው ለቆ ወደ ሌላ አማራጭ የሚሄድበት መንገድ ነው። ምክንያቱም በሱዳን ያለው ኃይል ምን ነገ ቅርብ ቦታ ላይ መጥተው ጥቃት ያደርሱብናል የሚል ትልቅ ስጋት ነው።
እንደ ቁስሉ ሽሯል ሰጠኝ እዛ አካባቢ ላይ አሁን አንተ ማይካድራም ስለሆንክ ከ1300 እና ከዛም በላይ በየጊዜው ቁጥሩ ይለያያል። ንጹሃን የተጨፈጨፉበት በጣም ዘግናኝና አሰቃቂ የሆነ ይሄ ሳምረ የሚባል ቡድንና የልዩ ኃይሉ የትግራይ ልዩ ኃይል ወይም የህወሓት ልዩ ኃይል ልንለው እንችላለን። በዛ አካባቢ ላይ ጨፍጭፎት የጸጥታ አካሉ ፖሊሱም ጭምር ወደ ሱዳን ነው የገባው ነው የሚለው። ጭፍጨፋውን ፈጽሞ ወደ ሱዳን ነው የገባው። ዘግናኝ ነው፣ አሰቃቂ ነው። እንደው ማህበረሰቡ ላይ ያለው ቁስለቱ፣ ህመሙ ትንሽ ከዛ ስነልቦና የመውጣት ሁኔታ አለው። ያው ተደጋጋሚ ስጋት እንዳለው እየነገርከን ነው። ምን ማለት ይቻላል እዛ አካባቢ ላይ የሆነ ስላለ ነው?
እዛ ማህበረሰቡ በጣም አሁንም የደረሰበት የስነ ልቦና ጫና አልወጣም ወጥቷል ማለት አንችልም። አልወጣም። አሁንም በፍራቻ ላይ ነው። እንዲያውም በቅርቡ የእሳት ቃጠሎ ተነስቶ ነበር። አንድ አካባቢ ወድሟል፣ ተበልቷል በእሳት በምን ይቃጠል በምን አይታወቅም። አንደኛ ከዛ አካባቢ እየተሰራ ያለው ስራ የጸጥታ አካሉም ትንሽ ስህተት አለ። ሙሉ ሌት ጥይት ሲተኮስ ነው የሚያድረው። ያ ጥይት በተተኮሰ ቁጥር ልክ ስጋቱ ሰው በአእምሮ ያየው የሰው ልጅ በገጀራና በካራ ሲታረድ ያየበት ማህበረሰብ ነው። አሁንም በአእምሮ ህፃናቶች ሳይቀር ያ ነው በውስጣቸው ስሎ ያሉ እዛ ያሉ የጊዜያዊ አስተዳደር የጸጥታ አካሉም የጥይት ተኩስ መቆም እንዳለበት፣ ለሀገር ዘብ መቆም እንዳለበት ወደ ሰማይ እየተተኮሰ ማህበረሰብ ስነ ልቦና ጫናም እያደረሰ ነው። ህጻናት አሉ፣ ሽማግሌ አረጋውያን አሉ፣ ነፍሰ ጡር ባለበት አካባቢ እንደዛ እንዳይደረግም አሳስቤታለሁ። ከዛ ጋር ተያይዞ እንግዲህ የሱዳን አመጣጥ በሀገር ላይ ከፍተኛ ተጽዕኖ ያሳድራል። ምክንያቱም ባለሀብት ከሌለ ግብር መንግስት ከዚህ ባለሀብት ነው ግብር የሚሰበስበው። እኒህ ባለሀብቶች ከሌሉ ማት የስራ እድል ፈጣሪ ናቸው። ብዙ የስራ እድል በሺ የሚቆጠሩ የስራ እድል እየፈጠሩ ያሉበት ከፍተኛ ስራ አጥ ባለባት ሀገር ላይ እነዚህ ባለሀብቶች ቆሙ ማለት የብዙ ጉሮሮ ተዘግቷል ብዬ የማስበው አንደኛ ሀገር ነው እየተደፈረ ያለው። ምክንያቱም ከዚህ ብዙ ገንዘብ ሲያወጡ ከርመው መጨረሻ በመሰብሰቢያው ጊዜ ነው እንዲህ አይነት ክስተት ተፈጥሮ ብዙ ኪሳራ እየደረሱ ያለው። አሁን አይደለም ወደፊት እርሻ የሚካሄድ መንግስት አፋጣኝ እርሻ ከመጀመሩ በፊት የወሰን ጉዳዩን ቶሎ አፋጣኝ መፍትሄ ወስዶ ግብ ካልመታበት አሁንም ለቀጣዩ ትልቅ አደጋ ላይ ነው። ባለሀብቶች የሚገቡበት ምክንያት የለም። ሰው መቼም በየቀኑ የሰው ህይወት አሁን በየቀኑ ሰው እየታፈነ እየተወሰደ እነዚህ ሰዎች ለመታፈናቸው እንደው ሲጮም ሰምቼ አላውቅም። መንግስት እውቅና ያለው ይመስለኛል። እንዴትስ እየጠየቀ እንደሆነ ሰው ታግቶ መውሰዱ በሱዳን ምን ላይ እንደደረሱ ዲፕሎማቱ እየሰራ አለ ብዬ አላስብም። ምክንያቱም በየቀኑ ሰው እየተጋዘ የሚሄደው አሁን በቅርብ እንደውም ወደ 48 ሰራተኛ ተወስዷል ተብሏል። በሉግዲ በኩል
የት አካባቢ?
በንጉዲ በኩል።
አዎ፣ በንጉዲ በኩል ተወስዷል። እስከ ደጋጋሮ ተወሰደ የሚባል ያለ እንግዲህ ይሁላ በሚሆን
የተጣራ ነገር ነው ደርሷችኋል? አካባቢው መረጃው ይወጥቷል?
አልወጣም። ይህ መረጃም ሲወጣ ላይ እንግዲህ በየቀኑ ሰው እየተያዘ
ግን እንደዛ ታውቋል፣ እንደዛ መወሰዱ ተሰምቷል።
መወሰዱ ታውቃል። በየቀኑ እንግዲህ ሰው እየተያዘ እየተወሰደ እንደሆነ ይታወቃል። ግን እየተጮኸ አይደለም። እንዲያውም አንዴ ያየሁት መረጃ ከምን እንደመጣ ጦሩ ከኢትዮጵያ መሬት እንደወጣ ተደርጎ ሲወራ ነበር። አንድ ሰው ግራ የሚያጋባኝ ከቦታ ያለን እኛ ነን። በየቀኑ ሰው እየቀበርን ነው። እንግዲህ የሚደረገው ወሬ ከምን የመጣ እንደሆነ ራሱ ግራ የሚያጋባ ነው። መንግስት አፋጣኝ የሆነ የዚህን ጉዳይ እልባት መውሰድ አለበት የሚል አቋም ነው ያለ። እኔ እንደራሴ ያየሁት ባቦጢርም ወርጄ ነበረ። አንዴ መከላከያውም ነበሩ፣ ልዩ ኃይሉ ሚኒሻውም ነበረ። እንግዲህ እነሱ እየመጡበት ያለ አኳን በደንብ እየተደራጁ ነው። እንደገና የኛው ካለበት መቆም እንጂ ጥሰው እንዳይመጡ ወደ አብደራፊ እንዳይገቡ እንጂ ከዛ በታይ ያለውን የያዙትን መሬት ይዘው ነው ተደላለው የራሳቸውን ስራ እየሰሩ ያለ። በተለያዩ በሁሉም ቦታ እንደዛ ነው ተደላለው። የምናሰማራው እርሻ በስናር አካባቢ ግላሉባን ይዘህ ተደላለው ነው ተቀምጠው ያለው። ያነሱ ከተደላደሉ በኋላ ደግሞ ሰርጎ ገብቶ ቆርቆሮ እንኳን ሰርቆ የሚሄድ ቡድን ደግሞ አለ። የሱዳን የተደራጀ ኃይል መኪና ይዞ የሚዞር የአካባቢውን አዎ የቀንድ ከብት፣ ፍየል፣ ማንኛውም material እየዘረፈ የሚሄድ ቡድን ደግሞ አለ።
ሰሊጡን ምርቱን
ያ ቡድን ደግሞ ያገኘውን ሰው እየጨፈጨፈ ነው የሚሄደው። ያ ምክንያቱም ያ የተፈጠረው መንግስት መውሰድ ያለበትን እርምጃ የአካባቢው ማህበረሰብ እስከዚህ በፊት እኮ በሱዳን በኩል የአካባቢው ማህበረሰብ ጠረፍ ጠባቂ ሆኖ ይህን አካባቢ እንዳይደፈር አድርጎ ተደራጅቶ በጥጃ ብረቱ አስከብሮት የሚኖር አካባቢ ነው። እንግዲህ አሁን ግን መንግስት ላይ እንግዲህ ያለን አመኔታ ማህበረሰቡም ቀንሶ መንግስት ላይ ስጋት አለው። እንዲያውም አንዳንድ ሰዎች በቅርብ ቀን ይወጣል ብለው ተስፋ የሚያደርጉ ሰዎች አያለን። መንግስት በቅርብ ቀን እርምጃ ሊወስድ ነው ምናምን ይባላል። ከዛ ግን ምንም የሚመጣ ነገር አናይም። ሁሉም ነገር ይሄ ነው ይባላል፣ የለም አናይም። እነሱ ልቅስ ኃይላቸውን እየጨመሩ እየተጠናከሩ አካባቢውን ከልማት ውጭ አድርገውት እንዳለ ነው ያለ። ወደፊቱ ልማት እንዳይቀጠል እየሆነ ነው ያለ። ይህንም የሚመለከተው አካል ተነጋግሮ እልባት ሊሰጥበት ይገባል። Serious ነው። ይሄ የሀገር ጉዳይ ነው። የሉዓላዊነት ጉዳይ ነው። እንግዲህ ትልቁ ኢንቨስትመንት የሚደረግበቱ በዘራፊ ህወሓት ዋና ዓላማው ይሄ ነው። እዛ አካባቢ የጦርነት አውድማ እንዲሆን፣ ሰላም እንዳይመጣ፣ አካባቢው ማህበረሰብ አርሶ እንዳይጠቀም እና በመንግስት ላይም ተጽዕኖ ማሳደሪያ አንዱ መንገድ አድርገው ተጠቅሞበታል። መንግስት ግን ይህንም ተገንዝቦ አፋጣኝ የሆነ ሰራዊቱን ወደ ድንበር አስፍሮ እርማት አግኝቶ የሚመለሱበት መንገድ መፈጠር አለበት ባይ ነኝ።
መልካም፣ በጣም እናመሰግናለን። መርጌታ ወርቁ ፈረደና ሰጠኝ ቢልልኝ፣ ያው ሰፋ ያለ ማብራሪያ መስጠት እንደምትችሉ ከዚህ በላይ እናውቃለን። ግን ይህም በክፍል አንድ እናድርገውና ስለሰጣችሁን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። እግዚአብሔር ይስጥልን።